ሀንቾ በስተመጨረሻ በእንባ ታጠበች። ወይዘሮ ሜላት ራሷን እንዳታስታውስ አድርጋ ቀጥቅጠው ቢጥሏትም ባዩሽ በጠርሙስ የመታችባት part ላይ በጣም ከባድ ስለሆነ በመጨረሻ እንግዲህ እርግብና ወይዘሮ ባዩሽ ሜላት ራሷን ስታ ከወደቀች በኋላ የሜላትን ጌጣጌጥና ብር እንዲሁም ደግሞ ሌላ ነገር ዘርፈው ይዘው ሊወጡ ሲሉ የተምቹ አጎት ፖሊስ አይደለ ዘሎ እቤት ነው የደረሰባቸው ማለት ነው። እርግብና ባዩሽ ከቤት ሊወጡ ሲጣደፉ የዘሪሁን አጎት ማን ነው የተምቹ አጎት ስለደረሰ በጣም ፍጥጥ ብላ ወይዘሮ ባዩሽ እንደምታዩት ፊቷ በጣም ያስፈራል። እርግብም ፍጥጥ ብላ ነው የቀረችው። ሀንዬ በስተ መጨረሻ የእናቷን ደስታ ሳታጣጥም የእናቷን እቅፍ እንትን ሳትል ወይዘሮ ሜላት ላይ ያደረጉባት ነገር እጅግ በጣም ከባድ ነው። ሜላት ምንም ይሁን ምንም መሞት የለባትም። እንዲሁም ደግሞ ትውስታዋን ማንሳት የለባችሁም ማለት ነው። ምክንያቱም አሁን ሜላት ማስታወስ ከረሳች እንደገና ባዩሽና እርግብ ሌላ ጨዋታ ነው የሚጫወቱባት ማለት ነው። ሀና የዲኤንኤ ምርመራው ተረጋግጦ የወይዘሮ ሜላት ልጅ መሆኗን ደስታዋን እያጣጣመች ሳለ መንገድ ላይ ሆነው ወደ ቤት ሲመጡ ያዩት ነገር በጣም በጣም አሳፋሪና ዘግናኝ ነገር ነው። ባዩሽ እንግዲህ በተደጋጋሚ ሜላትን እንደገደለቻትና ሜላትን ከጀርባዋ ሆና ብዙ ነገር እንዳደረገቻት አይተናል። በገዛ ሀብትና ንብረቷ እንዲሁም ደግሞ ደካማ ጎኗን ተጠቅማ እርግብ ልጅሽ ናት ብላ አምጥታ ትዳሯንም ልጆቿንም ሰላምና ደስታ ያደፈረሰች ከባድ ሴት ናት ማለት ነው። ባዩሽ መቼም ከባድ ነገር የሚደርስባት በመስፍን እጅ ነው። እያስመሰለ ነበር ይቅርታ ያላት ማለት ነው። ይቅርታ የጠየቃት ተጸጽቶ ሳይሆን የዲኤንኤ ምርመራ ስላደረገ ለእርግብ እያስመሰለና ባዩሽ መስፍን ምንም ነገር እንዳላሰበ ለማስረዳት ስለፈለገ ነው። ሜላት ግን የልጇን ፎቶ አግኝታ አቶ ኖላዊ ቤት እያለቀሰችና ደም እንባ እያለቀሰች ባዩሽ ስትደውልላት የነበረውንም ችግር የነገረቻት ባዩሽ በፍጹም ይሄን ታደርጋለች ብላ ስላላሰበች ነው። ኖላዊ ቤት ሁና ሜላት ለባዩሽ ባትነግራት ኖሮ ባዩሽ ወደ ወይዘሮ ሜላት ቤት መታ በጠርሙስ አናቷን አትላትም ነበረ ማለት ነው። በጣም ነው የሚያሳዝነው። እውነት ለመናገር የሜላት እጣ ፈንታና መጨረሻ ይሄ መሆን አይገባም። በጠርሙስ ለመፈንከት መብቃት የነበረባት ባዩሽን ነበረ ማለት ነው። ግን ራሱን የቻለ ይዘትና ራሱን የቻለ አስተማሪ ነገር አለው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች፣ እጅግ በጣም ተወዳጁና ልብ አንጠልጣይ የሆነው የኖላዊ ድራማ እንደቀጠለ ይገኛል። የሀንቾ ልጅ መሆን 100% በፎቶግራፍና በዲኤንኤ ስለተረጋገጠ እጅግ በጣም ደስ ብሎናል። ወይዘሮ ሜላት ላይ የደረሰባት አደጋ እንዲሁም ደግሞ ባዩሽ ያደረገችው ነገር እጅግ በጣም ዘግናኝ ነው። አንዳንዴ በሰው ገንዘብና በሰው ሀብት ጀግና ጀግና ነን እያልን ለምንል ሰዎች ከእርግብ መማር አለብን ማለት ነው። እርግብ እስከ ዛሬ ድረስ ይሄ ግንጥ የሆነ ቤተሰብ እያለ ምን ሰላም አለ? የተፈጠረውንም ያልተፈጠረውንም ጆሯቸውን እየጠባሽ ወሬ ማምጣት አለብሽ ብላ ድንብላልን በተደጋጋሚ እያጨናነቀቻትና እያሰቃየቻት ትገኝ ነበር። ድንብላልም ደግሞ የራሷን ሕይወት አደጋ ውስጥ ላለማስገባትና ሕይወቷን ስለምትፈልገው እንዲሁም ደግሞ የእሷን እጅ ብር የሚፈልጉ ሰዎች ስላሉ ለራሷ ደህንነት ስትል የተወራውንም ያልተወራውንም መናገር ጀመረች። ባዩሽም ቢሆን በየተራ እርግብና ባዩሽ እየገቡ የሚያሰቃዩት ምን ተፈጠረ ምን አልተፈጠረ እያሉ የሚጠይቁት ድንብላልን ነበረ። ድንብላልም ደግሞ ባዩሽና እርግብን ስለምትፈራ የተፈጠረውን ሁሉ ትናገራለች። ሌሎቹ ግን ሰላምዬም ሆነች ምናሴም ሆነ እንዲሁም ደግሞ ወይዘሮ ሜላትም በተደጋጋሚ ድንብላልን የተፈጠረ ነገር የምታውቂው ነገር ካለ ንገሪን፣ እርግብ ምን እያለችሽ ነው? ባዩሽ ምን እያለችሽ ነው? እያሉ ሲጠይቋት እረ እኔ ምንም እማቀው ነገር የለም እያለች በፈጣሪዋ ትምላለች። ድንብላል ከጊዜ ወደዚህ እያደረገች ያለችው ነገር እራሷን እየጸጸታት ነው። ወይኔ ጉዴ! ጭራሽ ለዚህ ለቤት ውሸታሙኝ የቀረው እንዴ! እንደው ምኑ ጉድ ነው ያስገባኸኝ እያለች አሁንም መማጎት ጀመረች። በስተ መጨረሻ እንግዲህ ድንብላል ወደ ምኝታ ቤቷ ገብታ ስራዋን ተጨረሰች በኋላ ተኝታ ነበርና ቀስ ብላ በሩን ከፍታ እርግብ ገባችና አንገቷን እንቅ አደረገቻት። እንዴ ወይኔ ጉዴ! ደግሞ በዚህ በደረቀ ሌሊት ምን ልታደርጊ መጣሽ? ብላ ስትላት ስሚ አንቺ፣ እኔ ምንም ይሁን ምንም ላደርግሽ አልችልም። አሁን አንድና የመጨረሻ የቤት ስራ የምሰጥሻለ። ሁሉም ስለተኙ አትጩሂ፣ ቢጮሁ ሌላ ብትጮሂ ሌላ ነገር ስለሚፈጠር ነግሬሻለሁ አለቻት። እሺ ታዲያ ምን አርጊ ነው የምትይኝ? እና ታዲያ ልቀቂኛ፣ አትነቂኛ ብላ ስትላት ስሚ፣ ጧት ተነስተሽ ለእኔ በስሙ የተገዛውን ቤት ካርታ ፈልገሽ እንድሰጭኝ እፈልጋለሁ። ካርታ ማለት ደግሞ ምን ማለት ነው ብላ ጠየቀች። ካርታ ማለት ቤቱ የተገዛበት ወረቀት ነውና እሱን የት አካባቢ እንደተገዛና ይሄንን እንድታመጪ እፈልጋለሁ። ይሄን የማታመጪ ከሆነ በህይወት የመኖርሽ እድል አጭር ነው ብላ አስፈራራቻት። እሺ በቃ አሁን ውጭልኝ፣ ጧት ሲነጋ ሁሉንም አየዋለሁ። እኔ ስለ ቤት ካርታ የማውቀው ነገር የለም፣ ያገኘሁትን ወረቀት ግን ላንቺ ፈልጌ እሰጥሻለሁ ብላለቻት። እርግብ በሰው ገንዘብ ስትስገበገብና ትትንገበገብ ድንብላል በማታውቀው ነገር ወጥመድ እያስገቧት ነበረ። በስተ መጨረሻ ምርር ሲላት ምናሴ የተበላበትን ሰሀን ከሳሎን አንጥቶ ወደ kitchen ሲወስድ ድንብላል በጣም ፈርታና ደብሯት ያያታል። ዛሬ ግን ምኑ ነሻል? የተፈጠረ ነገርና የሰማሽው ነገር አለ እንዴ? ድንብላል ትክክል እኮ አይደለሽም፣ ደብሮሻልና ላግዝሽ ብዬ ነው። አረ ግርማዬ ችግር የለውም ነበር፣ እኔ መጥቼ ወስደው ነበር። ስለ ጠየከኝና እቃውን ስላመጣህ አመሰግናለሁ አለችው። የተፈጠረውን ነገር ብነግሪ ጥሩ ነው፣ መፍትሄ ካለ መፍትሄ እንፈልጋለን፣ ደግሞም አትጨናነቂ ብሎ ሲላት ግርማዬ ይህች እርግብ ናታ አስር አስሬ እየመጣች ምን አወሩ ምን ተወራ የቤቱን ካርታ ፈልጊ እያለች በጣም እያሰቃየች ነው። አሁን እኔ ስለ ባዩሽ ትልቁን ነገር ብነግርህ አንገቴን ሲጣርጋ ትገለኛለች። የእርግብን ልንገርህ ብዬ ነው። ደግሞ ባዩሽ ምን አለች? አይ እሱን ተወ በቃ ታሁን በኋላ አትጨናነቂ። እኔ በእርግብም ጉዳይ ያለውን ነገር ለማስተካከል እሞክራለሁኝ። መጨረሻ ላይ እኮ ስታጨናንቀኝ እትዬ ቤት ገዝተውልሻል ብያልኩ። እንዴ እማዬ ለእርግብ ቤት ገዛች እንዴ? አረን ያላቅም እንዴ እዚህ እየመጣ ሁሉም አንገቴን ያንቀኛል። እኔ እኮ ስራ መስራት አልቻልኩም ብላ እያለቀሰች ለምናሴ ነገረችው። ምናሴም ደግሞ ድንብላልን እንድትረጋጋና መፍትሄ እንደሚፈልግና ለእርግብ እኔ የማደርገውን አደርጋለሁኝ ብሎ ነገራት። በስተ መጨረሻ ሜላትና ሰላምዬ እንግዲህ እኔ ወደ ቤተ ክርስቲያን ልሄድ ነው ብላ ስትላት ሰላምዬም እሽ ብላ እናቷን ተሰናበተች። ምናሴና ሰላምዬ ከአባታቸውና ከሀና ጋራ የዲኤንኤ ውጤቱን ሊያዩ ሲሄዱ እጅግ በጣም ደስ በሚል ሁኔታ መንገዱን እየሄዱ ሳሉ ድንብላልም አብራ ነበረችና ሀና እንደ አጋጣሚ ስትመጣ እንዴ ድንብላል ደግሞ አንቺ ሆስፒታል ምን ልታደርጊ መጣሽ ብላ ስትል እንዴት ርንጎዬ መምጣት የለብኝም ነበር እንዴ ዛሬ እኮ የተለየ ቀን ነው ብላ ስትል ምናሴ እቤት ትተና ስንመጣ እርግብ የሆነ ነገር እንዳታረጋ ብዬ ነው ድንብላልን ይዣት የመጣሁት ብሎ አለ። ነው እንዴ አለች። አዎ። አቶ መስፍንና ሀና ወደ ዶክተሯ ተሄዱ በኋላ ዶክተሯም ደግሞ ትክክለኛ ውጤቱን ሰጠቻቸውና ከሆስፒታሉ ወጥተው ሰላምዬና ምናሴ ግራ ገብቷቸው ወዳ ወዲህ ይላሉ። ድንብላል እረ ባካቸው እናንተዬ ሚስቱ ምጥ እንደያዛት ሴትዮ ወደ ወዲህ አታሸርግዱ፣ ይሄ እኮ ልጅ ነሽ አይደለሽም የሚል ወረቀት እንጂ የሚመጣው ሌላ የተፈጠረ ነገር የለም ብላ ስትላት ሰላም እየተናደደችና አንቺ ምንድን ነው እያልሻለሽው? ይሄ ማለት እኮ ሀና እህትሽ አይደለችም፣ እርግብ ከሆነች አምነሽ ተቀበይ ማለት ነው አለቻት። አረ እኔ እንደዛ ማለት አይደለም አለሜ አለቻት። እንግዲያውስ እውነቱን ልንገርሽ ድንብላል፣ እኔ እርግብ እህቴ ናት ብዬ አምኔ ከምቀበል ሞቴን እመርጣለሁ። ዛሬ የመጨረሻ ነው። ሲጀምር ሀና እህታችን ናት። ትክክለኛና እውነተኛ ለረጅም ጊዜ ስንጠብቃት የነበረችው ሀሴት ናት። አዎ ድንብላል ጥሩ ጥሩ ነገር ተመኝ አለ ምናሴ። ሀንቾና መስፍኔ ውጤቱን አይተው ከመጡ በኋላ ፊታቸውን ሰላምዬና ምናሴ ላይ ዘፈዘፉትና እንዴ ምኑ ናቸው ነው የተፈጠረውን ንገሩን። ቆየና መስፍኔ surprise ብሎ ሲጮህ በጣም ደነገጡ። ሀና ትክክለኛ ልጅና ሀና እስካሁን የተናገረችው ነገር እውነት እንደሆነ እርግብ በውሸትና በሌላ መልኩ እንደመጣች ተረጋገጠ። ተቃቅፈው ደስታቸውን እየተላቀሱ አሟሟቁና ድንብላል ደግሞ ወይኔ ትርንጎዬ እንዴት በጣም ደስ ይላል ብላ ሆስፒታሉን በእልልታ ቀወጠችው። መስፍንም በጣም ደስ አለውና አሁን እማዬን እንዴት አድርገን ነው surprise የምናደርጋት እያሉ ሀሳብ አመጡ። ወይዘሮ ሜላት ያጋጠማትንና የሆነችውን ነገር ሲያዩ ምን ይሰማቸዋል? ቤተሰቡ በሙሉ የሀና ዲኤንኤ ውጤት ተረጋግጦ ልጃቸው መሆኑን እያወቁ ሜላት ብቻ ግን እዛ ደስ የማይል ነገር ሆና ሲያገኟት በምን አይነት መልኩ ራሳቸውን ይቆጣጠራሉ የሚለው አሳሳቢ ነው። ይሄን ነገር ደግሞ እውነታውን ማውጣት ያለባት ድንብላል ብቻና ብቻ ናት። ለምን ቢባል የባዩሽን ተንኮል በተደጋጋሚ ክችን እየመጣች ቢላዋ እየያዘችና አንገቷን እያነቀች ስታስፈራራት ነበር። ስለዚህ ባዩሽና እርግብም ደግሞ ከቤት ሳይወጡ ጠፍተው ከሀገር ሳይወጡ አቶ ዘሪሁን ይዞ እንዲያቃጥላቸውና የእጃቸውን ማግኘት አለባቸው። ተምቹም እንግዲህ እርግብን አፍቅሬያታለሁኝ እያለ የነበረ ጊዜ በዚህ በመጨረሻ ውርደትና ሰዓት ያወራችውንና የነገረችውን ሁሉ እንደሚያዋርዳት ግልጽ ነው ማለት ነው። አሴር ምን ይሰማዋል? ሀና መላው ቤተሰቦቿን ስታገኝ አቶ ኖላዊ ሀና ቤተሰቦቿን ስላገኘችና በፎቶ ስለተረጋገጠ እጅግ በጣም ደስ ብሎታል። ሆኖም ግን ሀና ከቤተሰቦቿ ጋር እየኖረች እኔን ትጠላኛለች፣ ትከዳኛለች የሚልም ሀሳብ አለበት። ሀና ግን በተደጋጋሚ ለአቶ መስፍንም ያስጠነቀቀችው ነገር ጋሽ ይሄ ውጤት እውነት ሆኖ ቢገኝ እኔ ከእናንተ ጋር አብሬ ልኖርም አልችልም። መከራውን አይቶ ያሳደገኝ አባዬ ልተወው አልችልም። እና ታዲያ እኔ አባትሽ አይደለሁም ማለት ነው ብሎ አላት። በስተ መጨረሻ ሀንቾ የራሷን ፍላጎትና የራሷን ምርጫ ማድረግ እንደምትችል ነገራት። በጣም በደስታ ነው የተሞሉት። ምናሴና ሰላምዬ በጉጉት ሲጠብቁት የነበረው ነገር ስለሆነና እውነታውም ስለተጋለጠ ሜላትም አቶ ኖላዊ የሰጣትን ፎቶ ይዛ ደም እንባ እያለቀሰች ተጸጽታ ነበረ። ውድ የቻናሌ ቤተሰቦች፣ ወይዘሮ ሜላት በድጋሜ መሞት የለባትም። የእርግብና የባዩሽ ሴራም መጋለጥ አለበት ማለት ነው። ሁሉም በደስታ እንደተሞላ ሜላት እንደዚህ መሆኗ በጣም ያሳዝናል። በቀጣዩ part በጉጉት እስከምንገናኝ ሰላም አሌይኩም ወራህመቱላሂ ወበረካቱሁ።